መንፈስ ቅዱስ።
መንፈስ ቅዱስ።
አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
መንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
የእግዚአብሔር ቤተሰቦች እንደምን አደራችሁ?
እግዚአብሔር ይመስገን።
የአምላካችን ስም የተመሰገነ ይሁን።
አሜን።
መዝሙሩን ለመዘመር በአብ ወልድ በመንፈስ ቅዱስ ስም።
በአንድ አምላክ እናምናለን።
አምላክን በወለደች በቅድስት ድንግል ማርያም አማላጅነት።
እናምናለን።
ጻድቃን በሰማዕታት ተራዳኢነት።
እናምናለን።
አምነን።
እንዘምራለን።
በቅዱሳን መላእክት ሰማዕታት ተራዳኢነት አምነን።
ባርክ ለነ።
እግዚኦ ዘንተ ዓመተ ምሕረትከ በብዝኃ ኂሩትከ ለሕዝብከ
ክቡር አባታችን መልአከ ሰላም አባ ሰይፈ ገብርኤል እንዲሁም የኔታ ወልደ ገብርኤል፣ ፕሮግራሙን የመሩልንና የጋበዙ መምህራችን ቀሲስ ሱራፌል፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር እግረ ሥጋችሁን ወደ ቦታው እግረ ልቦናችሁን ወደ ወንጌሉ ያቃናላችሁ። ወገኖቻችን እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የነገረን፣ መኖር በምንችለው መጠን ያስተማረን፣ የምስጢርና የጥበብ ባለቤት የነበረ ያለና መኖሩን ለዘላለም መኖሩንም አፋችን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልን መልካም ነገር ወደፊትም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
አጨብጭቡ፣ ችግር የለም። ዛሬ በቤተ ክርስቲያናችን መጥምቀ መለኮት ዮሐንስ፣ ቅዱስ ዘካርያስ፣ ቅድስት እናቱ ኤልሳቤጥ የሚታሰቡበት የቤተሰብ ሳምንት ነው። ይሄ ሳምንት ዝርዝሩን እግዚአብሔር በገለጠልን መጠን ቤተ ክርስቲያን ባስቀመጠችልን በሰራችልን ስርዓት መጠን እነግራችኋለን። ከዛ በፊት መጥቼ ስላገኘኋችሁ ደስ ብሎኛል። እግዚአብሔር ይክበር ይመስገን። አባታችን አባ ሰይፈ ገብርኤል በአረብ ሀገር 17 ዓመት ሙሉ ሙቀቱንም ድምቀቱንም ተቋቁመው አገልግለው የመጡ አባታችን ናቸው። መናገርም መስማትም የሚችሉ አባታችን ናቸው። አንድ ሰው ኃላፊነት ላይ ሲቀመጥ የሰፋ ጆሮና ክት አንደበት ያስፈልገዋል። ብዙ ጊዜ የአፍሪካ ፖለቲከኞች ምላሳቸው ረዝሞ ጆሯቸው ስለጠበበ ወጪና ገቢያቸው ይምታታባቸዋል። ስልጣን የሚይዝ ሰው፣ አባወራ የሚሆን ሰው ብዙ የሚሰማ በዛው ልክ መጥኖ የሚናገር ማለት ነው እና አባ ሰይፈ ገብርኤል ቢነገራቸው የሚሰሙ ቢናገሩ የሚሰሙ አንደበት ከልብ ከጆሮ የታረቀላቸው አባታችን ናቸው። ስላገኘሁት ደስ ብሎኛል አባቴ። እድሜና ጤና ይስጥልን።
አሜን።
መስቀሎትን የሚስም አያሳጣዎት።
አሜን።
እኛም በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችን እንዳናፈስባችሁ እግዚአብሔር ጆሮአችሁን ይጠብቅላችሁ፣ የእኛንም አንደበት ይቆጣጠር እግዚአብሔር። እንግዲህ የኢትዮጵያ ቤተ ክርስቲያን የምትጠና ቤተ ክርስቲያን ናት እንላለን። ብዙን ጊዜ የምትጠና የሚጠና ነገር ያላት ደርሶ መምህር ብቻ ሳይሆን ደርሶ አማኝ ሊኮንባት የማይቻል አማኝ ለመሆን የሚታለፉ ስርዓት ያላት የቤተ ክርስቲያኑ አሰራር ሕግ ስርዓት ያለው አዳራሽ ስለተገኘ፣ ቤት ስለተገኘ፣ ቦታ ስለተገኘ የሚያሰራ ባለሀብት የሚሰራበትም ሀብት የሚታነጽበት ቦታና ጊዜ ስለተመቻቸ ቤተ ክርስቲያን ሊባል የማይችል ቤተ ክርስቲያኑን ለመስራት ሕንፃውን ለማነጽ ቅርጹ፣ መጠኑ፣ ደረጃው ምን መሆን እንዳለበት ተሰርቶ የተቀመጠላት ቤተ ክርስቲያን ናት። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተሰርታ የተጠናቀቀች፣ ተሰርታ ያለቀች፣ ማንም ሲነሽጠው የማይጨምርባት፣ ማንም ሲነሽጠው የማያጎላት፣ በሰው ሳይሆን በእግዚአብሔር የምትመራ፣ በጳጳሳት፣ በፓትርያርክ፣ በሲኖዶስ ሳይሆን በቀጥታ በራሱ በመንፈስ ቅዱስ የምትመራ ቤተ ክርስቲያን ናት። ብዙ ጊዜ ኦርቶዶክሳውያን እኛም የውጭም ሰዎች ቤተ ክርስቲያኒቱን የሚመሯት ፓትርያርኩ ናቸው፣ ሲኖዶሱ ነው፣ ጳጳሳቱ ናቸው ሲባል ብዙ ጊዜ እንሰማ። በእውነቱ ይሄ ስህተት ነው። የኢትዮጵያ ቤተ ክርስቲያን የምትመራው በመጽሐፍና በመንፈስ ቅዱስ ነው። ምንተ ይቤ መንፈስ ቅዱስ ለአብያተ ክርስቲያናት፣ መንፈስ ቅዱስ ምን አለ፣ መጽሐፉ ምን አለ እንላለን እንጂ የተማርነውንና ያመንነውን እንናገራለን እንጂ የሾምናቸውና ያስቀመጥናቸውን ሰዎች መሰረት አድርገን አንናገርም። ስለዚህ በቤተ ክርስቲያናችን እገሌ እንዲህ ብሏል ተብሎ ለጥቅስ የሚበቃው ሲሞት ነው፣ መሞቱ ሲረጋገጥ። መጋቤ ሐዲስ እሸቱ እንደዚህ ብሎ ብሏል የሚባለው በሕይወት ያለ ሰው ብፁዕ አቡነ እገሌ እንደዚህ ብለዋል፣ ፓትርያርኩ እንዲህ ብለዋል ተብሎ ለጥቅስ አይበቃም። ምክንያቱም የቆመ ሰው እንዳመነ ሊክድ፣ እንደረከሰ ሊቀደስ፣ እንደቆመ ሊወድቅ፣ እንዳለማ ሊያጠፋ ይችላል። እኛ ቅዱሳንን ጽላት የቀረጽንላቸው፣ ቤተ ክርስቲያን ያነጽንላቸው፣ የሰማዕታትን ገድላቸውን፣ የጻድቃንን ተአምራቸውን፣ የሊቃውንት የመላእክትን ድርሳናቸውን የጻፍንላቸው፣ የተጸነሱበትን፣ የተወለዱበትን፣ ተአምር ያደረጉበትን፣ የታረዱ የሞቱበትን፣ ያረጉ የተሰወሩበትን የምናከብርላቸው መሞታቸውን ወይም ደግሞ ማረፋቸውን አረጋግጠን ነው። ምክንያቱም የሞተ ሰው ሊክድ አይችልም፣ ሊለወጥ አይችልም። አንድ ጊዜ ጨርሷል ማለት ነው። እና በእውነት የኢትዮጵያን ቤተ ክርስቲያን እኛ ለእምነት ለጠቅላላ እውቀትም ሊያጠኗት የሚፈልጉ ሰዎች ካሉ በብዙ መልክ የምትጠና ቤተ ክርስቲያን ናት። አሁን ይህን ያሰኝ ምንድን ነው ብትሉኝ፣ አባታችን ግጻዌ መጽሐፏን ቀይ ስራት ያሰኝልኛል ለሰው። ደህና ዋላችሁ?
እግዚአብሔር ይመስገን።
ነቃ ብላችሁ ተከታተሉ። ሁልጊዜ ተሰብካችሁ አይዘለቅም። እናንተም ንስሐ አትገቡ፣ እኛም ንስሐ አንገባ። ሁልጊዜ ስለ ንስሐ አውርተን ዋጋም የለው እና እንደው አንዳንድ ቤተክርስቲያናችሁን እወቋት እስቲ። ቤተክርስቲያናችን ቅዱስ ያሬድ ርኢክዋ አእመርክዋ አፍቀርክዋ ይላል። ቤተክርስቲያንን አየኋት፣ ወደድኩ፣ አየኋት፣ አፍቀርክ፣ አየኋት፣ ወደድኳት፣ ርኢክዋ አእመርክዋ፣ አየኋት፣ አወቅኳት፣ ወደድኳት። ለጋብቻ ሰው ሲያጠና የቱ ይቀድማል ከሶስት? እስቲ ንገሩ።
ማየት፣
ማየት፣ ከዛስ?
ማወቅ፣ ማወቅ፣
ማወቅ፣ ከዛስ? እኛ ከመጨረሻው ነው የምንጀምረው ታውቃላችሁ። አፍቅሮ ነው የሚያጠና። አፍቅሮ የሚያጠና ሰውና የሰከረ ሹፌር የሚነዳው መኪና ደግሞ እኩል ሁለቱም ይገለበጣል። ምክንያቱም ስናፈቅር ፍቅር ዕውር ነው ይላሉ ሰዎች። ይሄኛውን ፍቅር ነው ዕውር፣ የቀራንዮ ዕውር ፍቅር ብርሃናማ ነው። ይሄኛ አንዳንድ ጊዜ እህቶች አፍቅረው ጓደኛ ይዘው ይመጡና የሚቅመውን ሰውዬው ጫት እየቃመ ሰላጣ ነው ሊሉ ይቃጣቸዋል። ምክንያቱም በፍቅር ታውረዋል። እነዚህ ጫት ሲጋራ እያጨሰ ሉባንጃ ዕጣን ነው ሊሏቸው ይችላሉ። ምክንያቱም ፍቅር ዕጣኑን ሲጋራው እየገለበጠ ዕጣን ጫቱን እየገለበጠ ሰላጣ አድርጎ ሊያሳየው ይችላል። እና ይሄ በጣም ጥንቃቄ ይጠይቃል። እና ይሄ መጽሐፍ ግጻዌ ይባላል። በሉ እስኪ ሁላችሁ ድገሙት፣ ድገሙት።
ግጻዌ። ግጻዌ። ግጻዌ።
ግጻዌ ይባላል። መጽሐፈ ግጻዌ ይባላል። ይሄ የቤተ ክርስቲያኒቱ አገልግሎት የሚመራበት ነው። ቅድም ስነግራችሁ ቤተ ክርስቲያኒቱ ጳጳሱ ምን አለ ትላለች አትልም? በተናገርኩት መሰረት ጳጳሱ ምን አለ ትላለች? ፓትርያርኩ ምን አሉ ትላለች? መጋቤ ሐዲስ መልአከ ገሌ ሊቀ ገሌ ምን አሉ ትላለች አትልም። መጽሐፉ
ምን ይላል?
ምን አለ ነው። ምንተ ይቤ መጽሐፍ፣ ምንተ ይቤ መንፈስ ቅዱስ ነው የሚባለው። እና ይሄ የቤተ ክርስቲያኒቱ አገልግሎት ተሰፍሮ ተቆጥሮ ተለክቶ የተቀመጠበት ዛሬ የተነበበው ወንጌል፣ የተሰበከው ምስባክ፣ የተቀደሰው ቅዳሴ፣ የተነበቡት መልእክታት በጠቅላላ አባ ስለፈለጉ፣ እኔ ስለፈለጉ፣ አቡነ እንትና ስለፈለገ፣ ፓትርያርክ ገሌ ስለፈለጉ አይደለም የሚነበበው። ለዚህ ዘመን የሚመጥን ከዘመናት በፊት ተጠምቆ የተቀመጠ አረፋ የከተተ የወጣለት ያለቀለት። ያለቀለት ሲባል ምን ማለት ነው? ያለቀለት ነው ማለት ምን ማለት ነው? ጮክ ብለሽ ንገሪኝ። ምንድን ነው? ተሰርቶ ያለቀለት ማለት የኢትዮጵያ ቤተክርስቲያን ያለቀለት ናት፣ ያለቀላት ናት፣ ያለቀላት አረፋ የከተተች ማለት በየዘመኑ ማትገነፍል ማለት ነው። የሚገነፍሉ ሃይማኖቶች አሉ። እዛ እንናገርም እኛ ማይበረሩ እንዳይበላሽ እያልን ተስማምተን የምንኖረው። አረፋ የከተተች ቤተክርስቲያን ናት። አረፋ እንድትከት ያደረጋት ደግሞ አንደኛ የሞተላት የመሰረታት ክርስቶስ ነው። ከዛ በኋላ ደግሞ የተነሱ ክርስቶሳውያን አሉ። አንደበታቸውን፣ ዓይናቸውን፣ ልባቸውን፣ ጊዜያቸውን፣ ገንዘባቸውን ለክርስቶስ አሳልፈው የሰጡ፣ የባከነ ጊዜ፣ የባከነ ገንዘብ፣ የባከነ አካል የሌላቸው፣ ዘመንን የለወጡ ሳይሆን ዘመን የለወጣቸው ሳይሆኑ ዘመኑን የለወጡ። እኛ ዘመናውያን ነን። አባቶቻችን ደግሞ ዘመኑን ሐዋርያዊ አሰኝተውታል። እኛ የዘመኑ ሐዋርያት ነን። ሐዋርያት ደግሞ የሐዋርያት ዘመን የሚባላል። እየሰማችሁ ነው? የዘመኑ ሰው ማለት ምን ማለት ነው? እገሌ የዘመኑ ሰው ነው ይባላል አይደል? ምን ማለት ነው?
ባለስልጣን።
ይህን የነገረኝ ሰው እሸልማለሁ። እርዳታ ጠይቄ ቢሆን እሸልማለሁ።
ባለስልጣን።
የዘመኑ ሰው እገሌ የዘመኑ ሰው ማለት ነው። አቤት።
ባለስልጣን ነው። የዕለቱ ባለስልጣን።
ከጊዜው ጋር የሰለጠነ አይደለም። የሰለጠነ አይደለም።
አይደለም።
ጊዜ የሰጠው ሌላስ?
እኮ ባለስልጣን ነው የዕለቱ።
የዘመኑ ሰው ማለት ሆዱ ከሞላ ምንም የማይጠይቅ፣ ኪሱ ይሙላ እንጂ የነፍሱ ጉዳይ የማያሳስበው፣ ሆዱ ይሙላ እንጂ የጭንቅላት ጉዳይ የማያሳስበው፣ ብትሰድበው ብታዋርደው ሆዱ እስከሞላ የሚፈልገው ገንዘብ እስካገኘ ድረስ ምንም የማይጠይቅ፣ ገንዘብ ያገኘች ከየት እንደመጣ የማይጠይቅ፣ ሆዱ ከሞላ ጥያቄ የሌለበት ማለት ነው። አባቶቻችን የዘመኑ ሰው አይደሉም። ዘመኑ የነሱ ዘመኑ ዘመነ ሐዋርያት ሲባል ሰምታችሁ ታውቃላችሁ? ዘመነ ሊቃውንት፣ ዘመነ ሰማዕታት ይባላል። እኛ የዘመኑ ሐዋርያት ነን። የዘመኑ ሐዋርያ፣ የዘመኑ ቄስ፣ የዘመኑ ዲያቆን፣ የዘመኑ ጳጳስ በሽነው ሞልተናል። እግዚአብሔር ይክበር ይመስገን። ለምልክት እንኳን አለመጥፋታችን ቆም እንኳን እንድታዩ ማድረግ ቀላል ነገር አይደለም። ተቋቁሞ ነውቱን ለመናገር እና አባቶቻችን ግን በጣም ጎበዞች ስለሆኑ ጠንካሮች ስለሆኑ ዘመነ ሐዋርያት ዘመኑን ለወጡት። እኛን ዘመኑ ሲለውጠን እነሱ ግን ዘመኑን ምን አደረጉት? ለወጡት። እነ ቅዱስ ጊዮርጊስ የመከራውን ዘመን የጽድቅ ዘመን አደረጉት። የሚገርማችሁ ነገር በቤተ ክርስቲያን ጥናት ሲጠና አብዛኞቹ ጽላት የቀረጽንላቸው፣ ቤተ ክርስቲያን ያነጽንላቸው፣ ገድል፣ ድርሳን፣ ተአምር የተጻፈላቸው፣ ስማቸው የተጠራላቸው፣ ቃል ኪዳን የተሰጣቸው ቅዱሳን በአብዛኛው የተገኙት በመከራ ዘመን፣ በመከራ ዘመን የታረዱ ናቸው፣ የነደዱ ናቸው፣ የተገፈፉ የተገረፉ ናቸው፣ የተንከራተቱ ናቸው፣ ዋጋ የከፈሉ ናቸው። እና ይሄ መከራ ያነጥራል። ቅዱስ ያሬድ በድጓው እንዲህ ይላል፣ እሳት ወርቅን ይጎዳዋል ይጠቅመዋል ብሎ ይጠይቅና እንዴ ዘእንበለ ዘያጸርዮ ያጠራዋል። አንገታችሁ ላይ ያለው ሐብል፣ ጆሮአችሁ ላይ ያለው ጉትቻ፣ እጃችሁ ላይ ያለው bracelet ወይም የወርቅ አምባር በእሳት ነጥሮ ወርቁ ከአፈሩ ተለይቶ ይመጣል። ዛሬ በቤተ ክርስቲያን ቅዱስ ጊዮርጊስ፣ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ የምንላቸው በመከራ እሳት የነጠሩ ወርቆች ናቸው። እነዚህ የነጠሩ ሰዎች ደግሞ ዘመንን ለውጠው ጊዜን ለውጠው ለጽድቅ እንዲመቻሉ ዘመነ ጽድቅ ያሰኙታል፣ ዘመነ ሐዋርያት ያሰኙታል። እና ይሄ ግብፃዊ እንደነገርኳችሁ ቅዱስ ያሬድ የኢትዮጵያ ቤተክርስቲያን አምልኮት አገልግሎት ቅርጽ እንዲኖረው፣ መልክ እንዲኖረው፣ ደርዝ እንዲኖረው ያደረገ ቅዱስ ያሬድ ነው። እንደምታውቁት መቼም እኔ ሌላም ጸሐፊ ብሎታል፣ እኔም ደግመዋለሁ። ቅዱስ ያሬድ ኃጢአቱ ምንድነው ብትሉኝ ኢትዮጵያዊ መሆኑ፣ አፍሪካዊ መሆኑ። በእውነቱ ቅዱስ ያሬድ የፈረንሳይ ዜጋ ቢሆን፣ የእንግሊዝ ዜጋ ቢሆን፣ አሜሪካዊ ቢሆን ስንት ጉድ በተሰራ application ሁሉ እኮ ያሬድ የሚፈጠር ነበር። እንደው እነ እንትና እኮ ቁም ነገር ነው እኛ ሀገር መጥተው ዣንጥላ ይዘን ተቀበልን አይደል? እነ ቢዮንሴ ቁም ነገር ብለን እኛ እንደው ስለተወራጩ ተንገላተው ስላንገላቱን ረክሰው ስላረከሱን ወድቀው ስለጣሉን እኮ ቢዮንሴ መጣች ተብሎ አንድ ሰው ማለት እንደው ጉድ ይባል ነበር። እንደው በአምስት በሰባት ስላሴ በ10 ቢዮንሴ አለ። የአዲስ አበባ ሰው ትችት ይችላል። በ10 ነበር የመጣችው ሴትዮዋና የአዲስ አበባ ሰው መቼም ረሃቡን የሚያስታግሰው በዳቦ አይደለም በትችት ነው። ያውቅበት በጣም በጣም ደስ የሚለኝ እና በሰባት ስላሴ በ10 ቢዮንሴ አለ እና እኔ ቅዱስ ያሬድ ያልተነገረለት ብዙ ሰዎች ቅዱስ ያሬድ የዜማ ደራሲ ብቻ ብሎ ያልፉታል። በጣም የሚገርመኝ የዜማ ደራሲ ብቻ ነው ቅዱስ ያሬድ። ጠቃሽ ነው፣ አመስጣሪ ነው፣ ተንታኝ ነው፣ ተርጓሚ ነው። ቅዱስ ያሬድ ዘመንን ያነበበ መጻሕፍትን ብቻ አይደለም ዘመንን የሚያነብ ምዕመናን፣ አንድ ሰው ልባም የሚባለው መጽሐፍን የሚያነብ አዋቂ ይባላል። ዘመንን የሚያነብ ደግሞ ብልህ ጠቢብ ይባላል። ዘመንን ማንበብ ብዙ ሰው ዘመንን አያነብም፣ ጊዜን አያነብም፣ ቦታን አያነብም፣ ሁኔታን አያነብም። የእናንተ ሀገር ጸሐፊዎች የጻፉት መጽሐፍ ተተርጉሞ ሳነብ አዲስ አበባ የስልጣኔ ውጤት ውድቀትም ሆነ ስልጣኔ የሚመነጨው ሶስት ነገሮች ከመረዳት ነው ይላል ጸሐፊው። Time፣ place እና condition ብሏቸዋል። ይቅርታ ቋንቋቸው ስላበላቸው ንስሐ ገባ። እነዚህ ሶስት ነገሮች ናቸው። እነዚህ የገቡት ይበለጽጋል፣ እነዚህ ያልገቡት ደግሞ ይደኸያል። እነዚህ የገቡት ይጸድቃል፣ እነዚህ ያልገቡት ይኮነናል። ቅዱሳን ይሄ ገብቷቸው እና ቅዱስ ያሬድ እነዚህን የተረዳ ትልቅ ሊቅ ነው። የኢትዮጵያ ቤተክርስቲያን በእውነት ወጀቡን ማዕበሉን ተቋቁማ እንድታልፍ ካደረጓት ቅዱሳን መካከል እኔ የቅዱስ ያሬድ ያህል ተወዳዳሪ አለ ብዬ አላምንም። እውነቱን ለመናገር ሌላ ጊዜ በሰፊው እንነግራችኋለን። ወደ ጥልቅ ጉዳዩ ገብተን ደህና አደራችሁ።
እግዚአብሔር ይመስገን።
እየሰማችሁን ነው?
አዎ።
እስቲ እግዚአብሔር በሉ።
እግዚአብሔርን።
እግዚአብሔር ይስጥልኝ። እና ቅዱስ ያሬድ የኢትዮጵያ ቤተክርስቲያን የየዘመኑን መጥና የክረምቱን በክረምት፣ የበጋውን በበጋ፣ የልደቱን በልደት፣ የጥምቀቱን በጥምቀት፣ የትንሣኤውን በትንሣኤ፣ የዕርገቱን በዕርገት፣ የእመቤታችንን፣ የጻድቃንን፣ የመላእክትን፣ የቅዱሳንን ስናገባ፣ ስንሞት፣ ስንጠመቅ ምን ማድረግ እንዳለብን፣ ተጠምቀን ስንከብር፣ አግብተን ስንሞሸር፣ ሙተን ስንቀበር ምን መዜም ምን መነበብ እንዳለበት ሁሉ ቅርጽ ሰጥቶ የሰራ ቅዱስ ያሬድ ነው። በእውነት ቅዱስ ያሬድ ለኢትዮጵያ በረከት አድርጎ የሰጠ እግዚአብሔር ክብርና ምስጋና ይሁን። እኔ በጣም በጣም ከምወዳቸው ቅዱሳን መካከል ኢትዮጵያዊ ጻድቅ ቅዱስ ያሬድ ነው። በጣም ትልቅ ሊቅ ስለሆነ ሊቅነት ከጻድቅነት ከእምነት ጋር የተሰጠው። አንድ ሰው ሊቅ ሆኖ እምነት ከሌለው ልቅ ነው፣ ሊቅ አይባልም፣ ልቅ ይባላል። አሁን ብዙ ሰው የአራት ጉባኤ መምህር ሆኖ እኮ ልቅ አለ፣ ዝም ብሎ እውቀቱ እንደ ቧንቧ የሚጠቀምበት ቧንቧ ያደረገው በቃ እውቀት ይተላለፍበታል፣ ግን ምንም እውቀቱና ሕይወቱ የማይገናኝ አራት ጉባኤ መምህር ተምሮ እኮ ጠንቋይ ሆኖ ይሞታል። ይገርማችኋል፣ ያልታደለ። ቅዱስ ያሬድ ግን ጽድቅን ከእውቀት እውቀትን ከቅድስና አጣምሮ የያዘ፣ ኢትዮጵያን ከክርስትና ጋር ተጣብቃ እንድትኖር በጥሩ መሰረት ላይ ያቆመ፣ ዝማሪያችን መዝሙራችን ቅርጽ እንዲኖረው አምልኮታችን መልክ እንዲኖረው ያደረገ ይህ ታላቅ ቅዱስ ነው። እውነቱን ለመናገር እኛ ብዙ አልመሰከርንለትም እንጂ እና ይሄ ግጻዌውን ሊቃውንት ናቸው አሳይቻችኋለሁ አይደል? ይህን የሰሩት ሊቃውንት ናቸው። ምንድን ነው ያደረጉት ሊቃውንት? ሶስት ቦታ ከፍለውታል ዘመኑ ዓመቱን።